እውነተኛ ፍቅር የቱንም ያክል ፈተና ቢበዛበት አንድ ቀን ይሳካል። ኤፍራታና ናታን ዛሬ ላይ እንግዲህ ደስታቸው ሙሉ ባይሆንም አብረው ናቸው። ደስታቸው ሙሉ ያልሆነው ምክንያት እንግዲህ ጠላታቸው ሀፌት እስካልተያዘና አንድ መንገድ አንድ አቅጣጫ እስካልያዘ ድረስ ደስተኛ ሊሆኑ አይቻሉም። እንዲሁም ቤዛም ሆነች ለሁለታቸውም ጥላታቸው ናት። ቤዛም ብትሆን ኤፍራታን ለማስወገድ ከታች ከላይ እየጣረች ነው። ሉሊትም ብትሆን እንግዲህ ኤፍራታ አጥብቃ እንደምትፈልጋት ስለምታውቅና ወንጀለኛ እንደሆነች ስለምታውቅ ያው ትፈራታለች። ጠላት አድርጋ ስለያዘቻት በጣም በፍርሃት ተውጣ ነው ያለችው። ስለዚህ ሁለቱ ሶስታቸው እስካልተወገዱላቸው ድረስ ደስታቸው ሙሉ ሊሆን አይችልም። አሁን ላይ እንግዲህ እንዳየነው ከሆነ ቤዛም ብትሆን ኤፍራታን ለማስወገድ መንገዶችን እያስተካከለች እና የእሷ የሆኑ ሰዎችን እየመለመለች እየመረጠች አስተውለናል። እንግዲህ ኤፍራታ ከዚህ ድራማ ከተወገደች በጣም ያስጠላል። ቤቱ ለማየት ራሱ ሞራል አይኖረንም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ነባሮቹ subscribe፣ share፣ like እያደረጋችሁ በጣም ታበረታቱኝ ምስጋና ከልብ ነው። ዛሬ በሐረግ ድራማ ተመልሼ መጥቻለሁ። እስከ ፍጻሜው ድረስ አብራችሁ ትሆኑ ዘንድ በአክብሮት ጋበዝኳችሁ። እውነተኛ ፍቅር ምንም ያክል እንኳ ፈተናው ቢበዛ፣ በየትኛውም እንኳን ጠላቶች ቢያዘሙበት፣ ጠላት ቢከብም፣ በየትኛውም አጋጣሚ የከበደ ችግር ውስጥ ቢገባም እውነተኛ ፍቅር የቀን ዕለት ይሳካል። ይህንንም እንግዲህ ናታንንና ኤፍራታን ማየት እንችላለን። ዛሬ ላይ ደስታቸው ሙሉ ባይሆንም፣ ምክንያቱም ጠላቶቻቸው እስካልተወገዱላቸው ድረስ ደስታቸው ሙሉ ሊሆን አይችልም። ግን ለጊዜውም ቢሆን ጠላቶቻቸውን እስከሚያስወግዱ ድረስ አብረው ደስታን እያጣጣሙ አይተናቸዋል። ስለዚህ ያሳለፉትን መከራና ችግር ሁላችንም ባለፈው ክፍል አይተናል። እውነተኛ ፍቅር መተማመን ካለና መተሳሰብ ካለ መቼም ቢሆን ፍሬውን ያፈራል። እንግዲህ ሌላው ገኒ የልጆቿ ሀሳብ ያስጨነቃት፣ የልጆቿ ጠላት መብዛቱ ያሳሰባት፣ እንቅልፏ ነስቷት ከባዶ ቤት በጨለማ ቁጭ ብላ ብቻዋን ስታውሰለስል ጽዮን ውሃ ልትጠጣ በወረደችበት ሰዓት ብቻዋን ተቀምጣ በሀሳብ ትውሰለሰላለች። ጺም እንዴ ገንዬ ምን ሆነሽ ነው ምን ሆነሽ ነው ብላ በጠየቀቻት ሰዓት አይ ጽዬ እንቅልፍ እምቢ ብሎኝ ነው፣ በቃ በሀሳብ እየተብሰለሰልኩኝ እንቅልፍ አልመጣልኛል አለች። በሰላምሽ ነው እያለ እየጠየቀቻት ነበር። ገኒ ሰላሟን የነሳት ነገር እንግዲህ አንደኛ ነገር ኤፍራታ ልጇ ናት። የእሷ መታገት የሰማችው ቅርብ ሰዓት ነው። ልጄ ምን አጥፍታ ነው የዚህን ያክል የተፈለገችውና ይህን ያክል የታሰረችው በማለት ነው። ሁለተኛ ነገር እንግዲህ ልጇ ዳጊ በያፌት እየተፈለገ ነው። እንግዲህ ልጇ ምንድን ነው ያጠፋው? ችግሩ ምንድን ነው? ከኔስ ጋር ያለው ችግር ከልጆቼ ጋር ያለው ችግር ምንድን ነው? ምን አጠፋን? እያለች እንደ እናትነቷ በሀሳብ እየተብሰለሰለች ነው። ሌላው እንግዲህ የቤዛና የሉሊት ስካር እንግዲህ ቤዛስ በባሏ ተናዳ ተቃጥላ ፍቅሯን ተቀምታ ነው። እንግዲህ ሉሊትስ ብትሆን ምን ሆና ነው ስካር ውስጥ የገባችውና ጣጠታ ራሷን መርሳት የፈለገችው? ራሷን መርሳት የፈለገችበት ምክንያት እንግዲህ ወይ የሰራችውን ወንጀል አለማስታወስ ይሆናል። ሲጠጡ አምሽተው ሁለታቸውም እንግዲህ ንጋት ላይ መነሳት እስኪያቅታቸው ድረስ ሲሆን ሁለታቸውን የምትቀሰቅሳቸው ከክላሳቸው ገብታ እባካቸው ተነሱ ነግቷል እኮ ምን ሆናችሁ ነው ብላ እነሱን ልትቀሰቅስ ክላሳቸው ስትገባ ከዙሪያቸው የመጠጥ ጠርሙስ ታያለች። እንዲሁም ሉሊት አንደኛውን ጠርሙስ ታቅፋው ተኝታለች። ስለሰከሩ ሁለቱም ቢሆን ማስታወስም ተስኗቸው ነበር። እንዴ ጭራሽ ስትጠጡ ነው እንዲያደራችሁት? አሬ እናንተስ ባሰ። በቃ አሁን ገና ጓደኛ አግኝተሻል እያለ ቤዛንም እየተሳለቀችባት ነበር። እንዴት ነው እንዴተኝ እንኳን ማስታወስ እስኪያቅታቸው ድረስ ነበር የሰከሩት። ጽዮን በቀሰቀሰቻቸው ሰዓት ቤዝ አረ ጭንቅላቴ በጣም ከብዶኛል፣ ምን ሁኜ ነው ምን ሁኜ ነው ማነው የመታኝ እያለች ሉሊትም ስትቀባጥር ነበር።
ጽዮንም እንግዲህ እኔ ናታንና ኤፍራታንን አያቸዋለሁ፣ ቤዛንና ሉሊትን ሂደሽ ያቸው ምን ሆነው ነው ጭልጥ ብለዋል፣ ትንፋሽም የላቸው ስትለኝ ነው ልቀሰቅሳችሁ የመጣሁት አለቻቸው። ናታንና ኤፍራታን ያልሽው ብላ ከተኛችበት ብትት ብላ ተነሳች ቤዛ። ያኔ እንግዲህ በጣም በሰጫት። እኔ ንብረቴ ሁሉ በሱ ስም ባላዞር ኑሮ፣ በሱ እጅ ባይሆን ኑሮ ምን እንደማደርግ እኔ ነበርኩ የማውቀው እያለች በጣም እየተበሳጨች ነበረ። የሆድ የሆዷን ልታወራት ጓደኛ አድርጋ ያቀረበቻት ሉሊትን ዝም ብላ እየቀባጠረችላት እያለ ሉሊት እንቅልፍ ወስዷታል። ሳታዳምጣት በመቅረቷም በጣም በሰጫት። እኔ አንቺ ሰው መስለሽኝ አንቺን ጓደኛ አድርጌ አቅርቤ ይህን ሁሉ ወሬ በሚዲያ ነው ያወራሁት ብላ በራሷ በጣም ተናደደችባት በሉሊት። ሌላው እንግዲህ ጀግናው የናታን ጓደኛ ቢንያም ነው። ቢንያም እንግዲህ አይኑን በጨው አጥቦ ሀፌት ቤት ተጥላቱ ቤት ለናታን ለጓደኛው ብሎ ሄዷል ማለት ነው። በሄደበት ሰዓት አንተ በቃ እንደ ድመት ዘጠኝ ነፍስ ነው ያለህ ማለት ነው፣ አትሞትም፣ በቃ ተመተህም ትድናለህ ማለት ነው ባለው ሰዓት እንዲሞትልህ ነበር የምትፈልገው ማለት ነው አለው። አንተ ብቻ ሳትሆን በዙሪያ ያሉ ሰዎች ሁሉ እንዲሞትልህ ነው አይደል የምትፈልገው? እኔ ከዱንያ እንድጠፋልህ ነው አይደል የምትፈልገው ሲለው፣ አዎ ምን ጥርጥር አለው፣ እንፈልጋለን፣ እንድትሞት ነበር የምንፈልገው አለው። አቤት ጀግንነት፣ አቤት ጀግንነት! እና ታዲያ ጀግና ከሆንኩ ለምን አትገለኝም? ኦ ለካ ትታሰራለህ ብሎ ተሳለቀበት። ግን አንተ ምን አይነት ሰው ነህ? እንደው ያሳለፍነው የልጅነታችን ጊዜ እንኳን ትዝ አይልህም? ግን ምን አይነት ጨካኝና አረመኔ ነህ ባለው ሰዓት እንዴት ትዝ ይለኛል፣ በጣም ነው የማስታውሰው ጓደኝነታችን የልጅነታችን ጊዜ እያለ በጣም እየተሳለቀበት፣ አሁንም እንኳን እንደዚህ ቆስሎ እንኳ እንደዚህ ታሞ እንኳን በጣም በትዕቢት ተወጥሮ ነበር እያናገረው ያለው። ሲጀመር አንተ ድርጅታችንን ባታጋለጥ ኑሮና እኔን ለማሳሰር ባትሞክር ኑሮ ይሄ ሁሉ ነገር አይፈጠርም ነበር አለው። እንግዲህ ቢንያም ከአሁን በፊት እሱ በሚሰራው ስራ እኔ እጄን ጣልቃ አላስገባም፣ ይሄ ነገር በጣም አጸያፊ ነገር ነው ብሎ ነው አብሬ አልሰራም ብሎ ከሀፌት ጋር ተለያይቶ በተለያየ ሰዓት ነበረ እንግዲህ እስር ቤት ያሳሰረው፣ አለ ወንጀሉ ወንጀለኛ ነው ብሎ ያሳሰረው ማለት ነው። ምክንያቱም እንግዲህ ያፌት የሚሰራው ነገር እጅግ በጣም አስጸያፊ ነገር ነው። ቢንያም ደግሞ እዚህ ነገር እጄን ጣልቃ አላስገባም ብሎ ነፃነቱን አውጆ ወጣ። እኔን በቃ አሁን ተወኝ በቃ እኔ ምልህ ግን ከናታን ጋር ያለህ ችግር ምንድን ነው? እኔ እንደማውቀው ከሆነ ንብረቱን በሙሉ ወስደሃል። የእሱ የሆነን ሁሉ ያንተ የራስህ አድርገሃል። ችግርህ ምንድን ነው ብሎ ነበረ በጣም በጀግንነት እያናዘዘው ያለው። እኔ እረፍት የማገኘውና ነፍሴ ደስ የሚላት ከገንዘቡ በላይ እኔ ኤፍራታን የግል አድርጌ ማግባት ነው የምፈልገው አለ። የሚገርም በኤፍራታ ጀግንነትና ቆራጥነት የተደመመው ያፌት ዛሬም ቢሆን በኤፍራታ ፍቅር ቅልጥ ብሏል። በነገራችን ላይ ኤፍራታን ባያፈቅራትና የኔ ትሆናለች ብሎ ባይገምት ባይጠረጥር ኖሮ ናታንንም ቢሆን የባሰ መድኃኒት ትሰጠው ነበር። እሷንም እንዲያገኛት አግቷት ልክ እንደ ሴቶቹ ያሰቃያት ነበር። እንግዲህ ሌላው ናታን ስትከራከር ነበረ እና ኤፍራታ ለያፌት ስትከራከር ነበረ። እሱ ያሳለፈውን ስቃይ ነግሮኛል ካሁን በፊት፣ እናም ያሳለፈው ችግር በጣም ያሳዝን ነበረ እያለች ስለ ያፌት እያወራችና ለያፌት የተቆረቆረች ስለመሰለው ትንሽ ተደናግሮት ነበረ ናታንም። ምክንያቱም አሳዘነሽ እንዴ? አዘንሽለት? አመንሽው? ድራማ እየሰራብሽ ቢሆንስ በቃ አንቺ ሁሉንም ታምኛለሽ ማለት ነው ብሎ ኮስተር ባለ ቃል ነበረ ናታን የመለሰላት። እሷም እንግዲህ እንደ የዋህነቷ ያማከራትን ነገር አዎ እንደዚህ እንደዚህ ደርሶበት ነበረ ብላ ነው ያወራችው። እንግዲህ በሴቶች ተደፍሬ ነበረ፣ እናቴ ጎዳና ላይ አሳድጋኛለች፣ ጎዳና ላይ ለምና በማጣት በረሃብ ነበረ የሞተችብኝ እያለ አውርቷት ነበረ ባገታት ሰዓት። ያንን የደረሰበትን ችግር ሁሉ በተሰበሰቡበት ወይም ለናታንም ጭምር ለእናቷም ጭምር ስታዋራ አመንሹ በቃ እውነት መስሎች ነው እንደዚህ የምትይው አዝነሽለት ነው እያለ እንግዲህ በጣም እየተቆጣባት ነበረ ማለት ነው። ይህንን ማለቷ ለያፌት የተቆረቆረችና ያዘነችለት አስመሰለ። በቀጣይ ክፍል እንግዲህ ምን ይፈጠር ይሆን? ቢንያምም ቢሆን አዎ ተስማምቻለሁ ለናታንና ለኤፍራታ እንዲሁም ለናታን ቤተሰቦች ከሆነ ራሴን ነፍሴን እሰጣለሁኝ ብሎ ከሆኑ ሰዎች ጋር ተደዋውሎ ተስማምቻለሁ እናንተ ባላችሁት ብሎ ነበር። ምን ይፈጠር ይሆን? በቀጣይ ክፍል ያፌት ይታሰር ይሆን? ይያዝ ይሆን? ቢንያምስ ያወራው ነገር የተቀጣጠረው ነገር ምን ይሆን? ያፌትን ለማስወገድ ይሆን? ለማሳሰር ይሆን? በቀጣይ ክፍል የምናየው ይሆናል። ውድና የተከበሯችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ፣ ነባሩ share like እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው። በሌላ ክፍል ተመልሰን እስከምንመጣ እስከዛው ድረስ ቸር ሰንብቱልኝ። Bye bye።